ህዝቡን ሲያስጨንቅና ሲያሸብር የነበረው አውሬ እንግዲህ በጠንቋይ እንደሚታዘዝ ተሰምቶ ነበረ። እንግዲህ ጠንቋይ ተብዬውም ተፈልጎ ተገኝቶ በቁጥጥር ስር ውሏል ማለት ነው። እንግዲህ ጀግናው ዘላለም ዘገየ ይሄ ህዝቡን እያስጨነቀ ያለ አውሬ ተገኝቶ የሆነ መፍትሄ ላይ ሳንደርስ አርፌ አልተኛም ብሎ እንግዲህ ይህ ወንድማችን ይኸው እስካሁን ድረስ በዚህ ስራ ላይ ነው የሚገኘው ማለት ነው። እንግዲህ ይሄ ጠንቋይ ተብዬውም እንግዲህ ሽጉጥ ይዞ ነበረ። መጨረሻ ላይ እንግዲህ ሌሎቹን ወደ ኋላ ሽሹ፣ አትጠጉ እያለ እሱ እየተጠጋ በቃ አብቅቶልሃል፣ እጅህን ስጥ፣ እንነጋገር እያለው እንግዲህ እየተጠጋው እየተጠጋው ሲመጣ እጁን ይዛለሁ ብሎ እንግዲህ ያ ጥይት ተተኩሷል። እንግዲህ ማን ላይ አረፈ እንዴት ነው የሚለውን እንግዲህ ደግሞ የምናየው ይሆናል በቀጣይ ቪዲዮ ማለት ነው። የምር በጣም ያሳዝናል። ሰው ወዴት እየሄደ ነው? የምር እንዴት ሰው ሰይጣን እንዴት ያመልካል? እንዴት በባዕድ አምልኮ እንደዚህ ይጠመዳል? አኡዙ ቢላሂ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ ቤተሰቡን ማለት ነው። ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ አበረታቱኝ እላችኋለሁ ውዶቼ። እናም እንግዲህ ይህ ጠንቋይ ተብዬው አውሬውን የሚያዘው እሱ እንደሆነ ነበር እንግዲህ የተናገሩት ማለት ነው። የእሱ ተከታይ የሆኑት ማለት ነው። እንግዲህ ይህም ባዕድ አምልኮ የሚያመልኩ ሰዎች ማለት ነው። እንግዲህ በቁጥጥር ስር ውሏል። ግን ሲሰራቸው የነበሩ በጣም አስጠያፊ ዘግናኝ የሆኑ ወንጀሎችም እንደነበሩ ነው እንግዲህ እዛ ቦታው ላይ ከሰውየው ጋር ከዚህ ከጠንቋይ ተብዬው ጋር የሚኖሩ ሰዎች የተናገሩት ማለት ነው። እናም እንግዲህ እዚህ ቦታ ላይ አርቲስቶች፣ ሯጮች፣ ባለስልጣኖች፣ ባለሀብቶች ከአረብ ሀገር ለራሱ ሳይቀር እየሄዱ እዛ ቦታ ላይ ይሄን አምልኮ እንደሚያካሂዱ ነው እንግዲህ ሲናገሩ የነበረው። የማይመጣ ነገር የለም፣ ጥቁር ዶሮ፣ ጥቁር በግ፣ በቃ የማይመጣ ነገር የለም። ከሐሙስ እስከ ሐሙስ እንግዲህ ሳምንቱን በተከታታይ ከአንዱ ቤት ከአንዱ ቤት እያሉ እየተሰባሰቡ ይሄን አምልኮ ነው ሲያካሂዱ የሚኖሩት ብለው ነበር እንግዲህ እዛ ላይ ያሉ ሰዎች የተናገሩት ማለት ነው። እንግዲህ እነዛም የተናገሩት እነዚህ እህትና ወንድም ታዲያ እንግዲህ በዚህ ቤት ውስጥ ያለ ፍላጎታቸው ታግተው እየኖሩ እንዳለ ነው እንግዲህ የተናገሩት ማለት ነው። መጀመሪያ ላይ አባታችን ነው ብለው ነበረ። በኋላ ላይ ግን እኛ እውነታውን ነግረናችሁ ከዚህ መውጣት እንፈልጋለን፣ እኛ አባታችን አይደለም ልጆቼ ናቸው እያስባለ ለስራቸው አመች እንዲሆንላቸው እዚህ ቤት ውስጥ ታግተን እየተሰቃየን ያለንን ብለው ነበር እንግዲህ የተናገሩት ማለት ነው። እንግዲህ ሴቷ በዚህ ጠንቋይ ተብዬ እየተደፈረች እየተሰቃየች በእሱ የተነሳ በሽተኛ ሆና የአልጋ ቁራኛ ሆና ነው የምትገኘው ማለት ነው። እናም ወንድሟ እያስታመማት እየተንከባከባት እንዳለ ነው ስትናገር የነበረው። ወንድሟም ታዲያ ልብ በሚሰብር ንግግር ነበረ እያለቀሰ ሲናገር የነበረው። እህቴን አይኔ እያየው እፊቴ ነው የሚደፍራት የሚያሰቃያት ሲል ነበር እንግዲህ እያለቀሰ የተናገረው ማለት ነው። እና ሰውየው በጣም ጨካኝና አረመኔ እንደሆነ ነው እየተናገሩት ማለት ነው። በጣም ያሳዝናል። የምር በጣም ልብ ይሰብራል።
ይህ ባለጌ ስድ የምሬን ነው። ተይዞ እስር ቤት ገብቶ መቀለብ ሳይሆን ያለበት እንዲህ አይነት ሰው በአደባባይ ተሰቅሎ መገረፍ ነው ያለበት። መገረፍ ማለት ነው። እንደውም መገረፍም ያንሰዋል ይህ ጨካኝ። እና ይሄኛው ደግሞ እንግዲህ ቤተሰቦቹ ልጅ እምቢ ብሏቸው መውለድ ሳይችሉ ቀርተው እናም በሰው ሰው ጥቆማ ደርሷቸው እዚህ ጠንቋይ ሰውዬ ጋር መጥተው እንግዲህ እኔ የምላችሁን ነገር ካደረጋችሁ መውለድ ትችላላችሁ ተብለው እንግዲህ እሱም እንግዲህ ልጃቸውን ከወለዱ በኋላ ለዚህ ለጠንቋዩ ሊገብሩ ማለት ነው። እንግዲህ በዚህ ቃል ገብተው ይሄዳሉ። ከዛም ይሄ ልጅ ይወለዳል ማለት ነው። እንግዲህ ይሄ ልጅ ከተወለደ በኋላ 6 ዓመት ሲሆነው እያመመው ስለነበረ እንግዲህ እዚህ ቦታ ላይ ሲያመጡኝ እድናለሁኝ፣ እዛ ሲሄድ ደግሞ እታመማለሁ። ከዛ እንደዛ እየሆነ ሳስቸግራቸው ቤተሰቦችም በቃ እኛ ልጃችንን ወስደን ከምንሰጥ ቦታ ቀይረን ወደ ሌላ ቦታ መኖር አለብን ብለው
እናም ወላጆቼ ወደ ሌላ ቦታ ወደማንገኝበት ቦታ ላይ ሆነን ልጃችንን ማሳደግ አለብን፣ መስጠት የለብንም ብለው ነበረ። ግን እኔ እነሱ ጋር ስሆን እታመም ስለነበር እና እዚህ ስመጣ ደግሞ ደህና ስለነበርኩኝ ከዛም እኛ ጋር ከሆነ ይሄ ልጅ ሊሞትብን ይችላል፣ ምክንያቱም የገባነውን ቃል ካልተገበርን፣ በቃላችን ካልተገኘን ይሄ ሊሞትብን ስለሚችል ከሚሞትብን ደግሞ እዛ ወስደነው እዛ ቢያድግ ይሻላል ብለው አምጥተው በ6 ዓመቴ ጥለው ሄዱ ነው ያለው። ከ6 ዓመቴ ጀምሬ እንግዲህ እዚህ ነው ያደግኩትኝ። እንደ ልጅ ከልጆች ጋር ተቀላቅዬ ሳልጫወት ነው ያደግኩት። አይፈቀድልኝም ነበር። እንደ ልጅ ትምህርት ቤት ሄጄ ትምህርት አልተማርኩም። ምንም የማውቀው ነገር የለም ነበር እንግዲህ ያለው ማለት ነው። ዘላለምም ታዲያ ምንም መጽሐፍ ምናምን የምታነበው ነገር የለም አታውቅም ሲለው ምንም በቃ አልተማርኩም፣ ትምህርት ቤት ልግባ አስተምሬ ልማር ስላለ ምን ይሰራልህን ትምህርት እኔ መች ተምሬ ነው አታይም እንዴ ሰው እየመጣ የሚሰግድልኝ የሚወደኝ ተምሬ መሰለ እንዴ? ስለዚህ አርፈ ተቀመጥ አለኝ እና እንግዲህ ምንም ትምህርት የተማርኩት ነገር የለም። ልጅነቴንም ከልጆች ጋር ሳልጫወት ነው ያደግኩትኝ እያለ ነበረ ማለት ነው። እና በጣም ያሳዝናል ብቻ ግን ማለት ነው እንግዲህ እዚህ ቤት የማይደረግ የማይሰራ ነገር የለም። በጣም ብዙ ነገር ነው የሚደረገው እና እባክህ ከዚህ ጉድ አውጡኝ ተሰቃይቻለሁ እያለ ነበር እያለቀሰ ከዘላለም እግር ላይ ተንበርክኮ ዘላለምን ሲለምን የነበረው ማለት ነው። እና ይሄ ሰውዬ በሰዎች ላይ ግፍ እየፈጸመ የታመሙትን አድናለሁ እያለ ሃይማኖታቸውን ትተው ወደዛ እንዲሄዱ እያደረገ አሁን አንዲት ልጅ ታሞብኝ ሃይማኖቴን ትቼ ወደዚህ ገብቼ ልጄም አልዳነልኝም፣ ልጄም ሞተብኝ፣ እኔም ደግሞ ይሄው መውጫ ቀዳዳው ጠፍቶኝ ዝም ብዬ ተቀምጫለሁ። ከዚህ እወጣለሁ ብዬ ብልም ከዚህ ከወጣሽ በህይወት መኖር አትችይም፣ ህይወትሽን ያሳጣሻን ብለው አሉኝ እና ይሄው ዝም ብዬ እዚህ ተቀምጫለሁ እየተጸጸትኩኝ የሰው መጠቋቆሚያ ሁኜ እያለች ነበር እንግዲህ ስትል የነበረው ማለት ነው። አዳኙም ገዳዩም አላህ ነው። ደግሞ ከመቼ ወዲህ ነው ጠንቋይ ደግሞ ለራሱ የማያውቅ እንኳን ለሰው እንትን ሊልና ጠንቋይ ነው እንዴ የታመመን ሰው የሚያድነው እንዴ? እውነት እንደዚህ የሚያደርጉ ሰዎች በሰዎች ላይ ግፍ እየፈጸሙ የማይሆነውን ይሆናል እያሉ ሰውን እያሰቃዩ እንደዚህ የሚሰሩ ግለሰቦች ተይዘው የእጃቸውን ማግኘት አለባቸው። የምር
በጣም ነው የሚያናድደው። በጣም እንዴ እናንተ ሰማይና ምድርን የፈጠረ አምላክ፣ የማይተኛ የማያንቀላፋ አምላክ እያለ ሰይጣን የምታመልኩ ሰዎች እረ ወደ ራሳችሁ ተመለሱ እንዴ! በየሃይማኖታችሁ ጸልዩ፣ ስገዱ። አነሰም በዛም በጉልበታችሁ በላባችሁ ሰርታችሁ ለፍታችሁ የምታመጡት በቂያችሁ ነው። ግዴታ እናንተ ከሰው በላይ ሆናችሁ ለመታየት ዝነኛ ለመባል የምታደርጉት ነገር አያዋጣችሁም፣ የትም አያደርሳችሁም። ፈጣሪ የሰጣችሁን አይምሮ ጭንቅላት በእንደዚህ አይነት በቆሸሸ በሰይጣናዊ ነገር ከምትበክሉት ማለት ነው፣ አይምሯችሁን ጥሩ ነገር አድርጋችሁበት ጥሩ ነገር ሰርታችሁበት ብታልፉ መልካም ነው። በእንደዚህ አይነት የመጣ ሀብት ንብረት ደግሞ ነገ ጧት ስትሞቱ ተከትሏችሁ አይሄድም። ሺህ ዓመት የሚኖር የለም። ሺህ ዓመት አትኖሩም። ሞት አለ። ስትሞቱ ተከትሏችሁ አይሄድም። አነሰችም በዛችም በሀላል በጉልበታችሁ በላባችሁ ሰርታችሁ ለፍታችሁ ያመጣችሁት እኮ ለበረካ ካለው በቂ ነው። በእንደዚህ በተጭበረበረ የአንዱን ሀብት ወደ አንዱ ሀብት ወደ አንዱ ሰው የአንዱን ወደ አንዱ እያደረጋችሁ እያጭበረበራችሁ የሰውን ሀብት ንብረት እየዘረፋችሁ ተሳካልን የፈለግነውን አገኘን እያላችሁ እየሄዳችሁ ትገብራላችሁ ማለት ነው። ጠንቋው ከየት አንጥቶ ነው ለእናንተ አሳክቶላችሁ? እዚህ ጋር ጠንቋይ ለራሱ ማያውቅም እንኳን ይቅር ለሰውና ማለት ነው። ይሄ በተጭበረበረ ነገር የሚመጣ ነገር ነው። መተታችሁ ምናምን እንትን እያላችሁ እያሰራችሁ ሀብት አገኘን ተሳካልን እንደዚህ ያለልን እያላችሁ እየሄዳችሁ ትገብራላችሁ። የሰውን ገንዘብ የሰውን ሀቅ እየዘረፋችሁ ማለት ነው። ሌላው ባዶውን እያስቀራችሁ የሌላውን ሕይወት ምስቅልቅል እያደረጋችሁ የሌላውን ሕይወት እያበላሻችሁ ማለት ነው። የምር ፈጣሪ ልቦና ይስጣችሁ እንደዚህ የምታደርጉ ሰዎች ማለት ነው። የምሬ ነው እና እውነት ነው የምላችሁ። ምን አለበት የሳውዲ ሕግ ኢትዮጵያ ላይ በሆነ አልኩኝ። የምር የገደለ ይገደል፣ የሰረቀ ይቆረጥ፣ እንደዚህ ደግሞ እንትን ያለ ደግሞ ተሰቅሎ በአደባባይ ቢገረፍ የምር ጥሩ ነበረ። እንደው እኮ ሳውዲ ላይ ያለ ህግ እኮ በጣም እኔ እንጃ የምር በጣም ነው ደስ የሚለው። ምን አለበት ይሄ የሳውዲ ህግ ማለት ነው ኢትዮጵያ ላይ በሆነ ብዬ እኮ ነው የምመኘው እኔ ለራሴ ማለት ነው። የምሬን ነው የምላችሁ።